እግዚአብሔር ይመስገን ፀጉሬ ላይ በጣም ብዙ ለውጥ አለ። በጣም ብዙ ማለት ነው። እንደምታዩት በጣም ስስ ነው ፀጉሬ። እዚህ ጋር ታጥቤ ብቻ ቅባት ተቀብቼ ሰርቼው ነው፣ ምንም አላለሰለስኩት። ይሄ ቅባት እየደጋገምኩኝ የምሰራው የፀጉር ቅባት በጣም ተመችቶኝ ደጋግሜ ነው የምሰራው። እና ቅባቱን ለማዘጋጀት የሚያስፈልገኝ ነገር ካሮት ነው። ካሮቴን በደንብ አጥቤ እንደዚህ ቦርሼዋለሁኝ። እንደዚህ በደንብ ከቦረሽኩት በኋላ ጎድጓዳ እቃ ውስጥ አደርገውና ከሚገርማችሁ ነገር አራተኛ ጊዜ መሰለኝ የሰራሁትና ወረድ ብላችሁ ብታዩት ራሱ አለ ይህንን ራሱ ማለት ነው። እና አሁንም ደግሜ እየሰራሁት ነው። ቤተሰብ፣ ፀጉሬ በተንከባከብኩት ቁጥር እያደገ ስለሆነ በተቻለኝ አቅም ፀጉሬን የተለያዩ ማስኮች እየሰራሁኝ ፀጉሬን ለማሳደግም ጤናማ ፀጉር ከርዝመት ደግሞ ጤናማ ፀጉር ስለሚበልጥ አንድ አቮካዶ፣ አቮካዶዬ በጣም በስሏል። አውቄ ነው ውጪ አድርጌ ያበሰልኩት። ለምን እንዲበስልልኝ ስለፈለግኩኝ ግማሽ አቮካዶ ነው የምጨምረው። እንደ ፀጉራችሁ ብዛት፣ የኔ ፀጉር ብዛት አለው፣ ግን በእኔ በልኬ ነው የሰራሁት። ግማሽ አቮካዶ ነው የምጨምረው። አቮካዶ እኔ ለፀጉሬ ይስማማኛል። በተለይ አቮካዶ በእንቁላል አድርጌ እንደዚህ ደግሞ ከካሮት ጋር ከ olive oil ጋር አድርጌ ስሰራው በጣም ነው ፀጉሬን የሚያፋፋልኝ፣ የሚነቃቀለው ነገር ይቀንስልኛል። እና ለዛ ነው አቮካዶ ደጋግሜ የምቀባውም ፀጉሬ የምሰራው። ከዛ እሬት፣ fresh እሬት፣ ብዙ ያደገ fresh እሬት የለኝም። በጣም ሕፃን ነው፣ ግን ምንም ማድረግ አልፈልግም፣ ምንም ማድረግ አልችልም ማለት ይቅርታ፣ ባለው ነገር ነው የምሰራው። ጄሉ አለኝ እየገዛሁት፣ ግን በሱ ደግሞ መስራት አልፈለኩኝ። ይሄ fresh ኡ ይሻላል፣ aloe vera ማለት ነው። እሬት በጣም ለፀጉር እድገትና ፀጉር በጣም ከሚያለሰልሱ የቅባት አይነቶች የእሬት ቅባት፣ የእሬት ማስክ፣ እሬት ብቻውን ብንቀባው ፀጉራችን ላይ ትልቅ ለውጥ ከምናይባቸው ቤት ውስጥ ከምንሰራቸው ውህዶች ለእኔ ብዙ የተስማሙኝ የሰራኋቸው ቅባቶች አሉ። እውነት ለመናገር rosemary ብትሉ፣ rosemary እንግዲህ የሌለበት ቪዲዮ ላይ አሁን ቀንሼ ነው እንጂ በጣም rosemary እሰራለሁኝ። Rosemary ቅባት፣ የ rosemary spray ውሃ በጣም ፀጉሬን ተመችቶኝ የምሰራው የምቀባው ቅባት ነው። ንጹህ olive oil፣ olive oil ደግሞ የማታገኙ ከሆነ ንጹሁን በ coconut oil መስራት ትችላላችሁ። ኮኮናት የማይስማማችሁ ደግሞ ባላችሁ የፀጉር ቅባትም መስራት ትችላላችሁ። ውድ ቤተሰቦቼ፣ ይሄ እንግዲህ ለፀጉራችሁ በቃ ምግብ ምግብ ታውቃላችሁ፣ እኛ የሰው ልጅ ሁላ ምግብ ያስፈልጉ የለም። ይህም እንደዛ ነው። ለእኔ ፀጉር በተለይ በጣም ይስማማኛል። በጣም ጋዝ ላይ ጥደዋለሁኝ። ጋዝ ላይ ጥጄ ቢያንስ 15 ደቂቃ 20 ደቂቃ አበስለዋለሁኝ። ካሮቱን ውሃ ይወልዳል። የካሮቱንና የ aloe vera ውን ውሃ ምጥጥ እንዲያደርግልኝ ጋዜን በደንብ ቀንሰውና ነው ጋዝ ላይ የምጥደው። 30 ደቂቃ ወይም ደግሞ 25 ደቂቃ እንደዚህ እጅ ሳለቅ አማስለዋለሁኝ። በጣም የሚገርም የፀጉር ቅባት ነው የሚወጣው፣ በጣም ማለት ነው። እኔ ለፊቴ ሁላ እቀባዋለሁኝ፣ ይስማማኛል። ማታ ማታ ስተኛ አንዳንዴ ተቀብቼ በሳሙና ታጥቤም ከሆነ ፊቴ ድርቅ እንዳይል እቀባለሁኝ። አያችሁት? እጅ ሳለቅ ነው እያማሰልኩት ያለሁት። ይቅርታ ተነፈስኩባችሁ፣ አዳራሽ ወጥቼ ነበር። ተቀብቼ እኔ ታጥቤ ወጥቼም እቀባዋለሁኝ። እውነት ለመናገር ከመታጠቤም በፊት እቀባዋለሁኝ ይህንን ቅባት። እኔ ብዙ ጊዜ ቅባቶች ስሰራ ፍሪጅ ውስጥ ነው የማስቀምጠው። እነዚህ አሁን ምግብ ነክ ስለሆኑ ምንም እሳት ላይ፣ ይቅርታ ጉሮሮ ዛሬ አሞኛል እና ምንም ጋዝ ላይ ጥደን ብናንተከትካቸውም ይሸታሉ። የሆነ ውጪ ሲቀመጡ፣ እዚህ ሀገር ደግሞ ሙቀትም ስለሆነ ይሸታል እና እንዳይሸት ፍሪጅ ውስጥ አስቀምጠዋለሁኝ። ፍሪጅ ውስጥ አስቀምጬ በምፈልግበት ሰዓት ከመቀባቴ 15 ደቂቃ በፊት አውጥቼ ውጭ አስቀምጠውና ነው ማንኛውንም ለፊቴ ለፀጉሬ ቤት ውስጥ የምሰራቸው ነገሮች እኔ ፍሪጅ ውስጥ ነው የማስቀምጠው። ለምን ውጭ አስቀምጫቸው ከሆነ ይሸታሉ፣ በጣም ይሸታሉ። ጠረናቸው በጣም ነው የሚደብረው እና ያ እንዳይሆን ፍሪጅ ውስጥ አስቀምጥና ነው የምቀባው ማለት ነው። እንደዚህ በደንብ መብሰል አለበት። በተቻላችሁ አቅም እንደዚህ ደግሞ ዳጥ ዳጥ ማድረግ በማንኪያ፣ ይሄም ጥሩ ይመስለኛል። ለቻናሌ ግን አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ ብትሆኑ ደግሜ በጥሩ ቪዲዮ እንድመለስ ብርታት ትሆኑኛላችሁ። ቤተሰብ like እና subscribe አድርጉ። ከእናንተ ምንም የሚቀነሰው ነገር የለም። ለእኔ ግን ታበረታቱኛላችሁ። ደግሜ ጥሩ ቪዲዮ እንድሰራ ሞራል ትሆኑኛላችሁ። ጋዜን አጥፍቼ በንጹህ ጨርቅ ነው የማጠለው። እኔ የምፈልገው ቅባቱን ብቻ ነው እንጂ ይሄ እንትኑን አልፈልገው፣ ቆዳውን አልፈልገውም። አያችሁት? ይሄ በውድ የሚገዛ ቅባት ነው። እውነት እላችኋለሁኝ ግን ቅባት ማለት ነው እቤት ውስጥ እንደዚህ ስንሰራ ገበያ ላይ በውድ የሚሸጡ ቅባቶች ናቸው። በጣም በውድ ማለት ነው። አያችሁት? እዚህ ጋር አሁን ምንም አይነት ውሃ የለውም። ካሮት ራሱ ውሃ ይወልዳል። እሬትም እንደዛው ውሃ ይወልዳል እና ውሃውን በደንብ ነው ያንተከተኩት ጋዜን ቀንሼ። ለዛ ነው ምንም አይነት ውሃ የሌለው። በንጹህ ጨርቅ እንደዚህ ካጠለልኩት በኋላ ያው የቅባት መቀቢያ ውስጥ አድርገውና ፍሪጅ ውስጥ አስቀምጬ በምፈልግበት ሰዓት ላይ እያወጣሁኝ እቀባለሁኝ። ጫፍ ጫፉ ነው እኔ ፀጉሬ እየደረቀ የሚያስቸግረኝ አብዛኛውን ጊዜ ፍሪዝ ስለሆነ ፀጉሬ ጫፍ ጫፉን በደንብ ነው የምቀባው። ከዛ እዚህ እቃ ውስጥ አድርገውና ፍሪጅ ውስጥ አስቀምጬ በምፈልግበት ሰዓት እያወጣሁኝ እቀባለሁ። ውድ ቤተሰቦቼ ዛሬ ለእናንተ ይጠቅማል ያልኩት ቪዲዮ ይሄንን ነበረ። ታጥቤ ስንት ሰዓት ላቆየው ነው የብዙ ልጆች ጥያቄ። አሁን እኔ ይሄ ታጥቤ ከወጣሁኝ በኋላ የምቀባው ቅባት ነው፣ ምንም አይነት ጉዳት ስለሌለው ማለት ነው። ይቅርታ mute ሳላደርግ ነው። ቪዲዮን ከተመቻችሁ like፣ subscribe በማድረግ ቤተሰብ ሁኑ። ሌላ ቀን በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። ደግሜ እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ስር አስቀምጡልኝ። ቻው፣ ሰላም ሁኑ።